ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። ምዕመናን ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከምታዘው ስርዓት ውጪ ባለ የማጥመቅ ሂደት ውስጥ አጋንንትን እናወጣለን ከሚሉ አጥማቂያን ራሳቸውን ሊጠብቁ እንደሚገባ ተገለጸ። ሰላም አምባዬ።
በዚህ ዘመን በተደጋጋሚ ከሚነሱ መንፈሳዊያን ጥያቄዎች መካከል አንዱ የአጥማቂዎች ጉዳይ ነው። በቤተ ክርስቲያን ታሪክም ውስጥ በልዩ ልዩ ገድላተ ቅዱሳን ላይ እንደምናነበው ሕዝቡ በጠበል ሲፈወስ ኑሯል። ሕዝብ ፈውስ የሚያገኝባቸው እንደ ሰሌሆምና እንደ ቤተሳይዳ የታወቁ የቃል ኪዳን ቦታዎችም ነበሩ። አሁንም በርካታ በቅዱሳን ስም የተሰየሙ በተገባላቸው ቃል ኪዳን መሰረት የሚፈውሱ አሉ። ታዲያ አሁን በያዝነው ዘመን አያሌ አጥማቂ ነን ባዮች ማስታወቂያ በማስነገር ሕዝብ በሜዳ በመሰብሰብ እንፈውሳለን በማለት ሕዝቡ ሲያሳስቱ ይታያል። ይህ ተግባር ከቅድስት ቤተ ክርስቲያን ስርዓትና ተግባር ውጭ በመሆኑ ምዕመናን ተገንዝበው ከዚህ ተግባር ራሳቸውን ሊጠብቁ እንደሚገባ አባቶች ይናገራሉ።
አምላካችን መድኃኒታችን ኢየሱስ ክርስቶስ በማስተማር ዘመኑ በጎቼ ድምፄን ያውቁታል ብሏል። ሔዋን ከእግዚአብሔር የተለየችው፣ ከገነት የተባረረችው የሰይጣንንና የእግዚአብሔርን ድምፅ ባለመለየቷ ነው። የሰይጣንን ድምፅ ሰማች፣ ከዛ ቦታ ተባረረ። ዛሬም ከእግዚአብሔር ቤት የሚባረሩት እነዚህ ሰይጣን ያደረባቸው እናጠምቃለን የሚሉ ባልተገባቸው ባልተሰጣቸው ስልጣን ምእመናንን የሚያታልሉ በእግዚአብሔር ስም በሚቀልዱ አጥማቂ መሰሎች ምእመናን እየተወሰዱ ነው ያሉት። ምእመናን ይህን ጥንቃቄ ሊያደርጉ ይገባል። በየቦታው ዝም ብለው ቅዳሴውን በሚረብሽ ከቤተ ክርስቲያን ስራ ውጭ በሆነ የሚታዩ ነገሮች ጥሩ ስላልሆኑ ለዚሁ ምእመኑ ነው ራሱን መጠበቅ ያለበት።
በአሁኑ ሰዓት ጸበል ህዝቡ በከፍተኛ ደዌ ተይዞ እየተጨነቀ ያለበት ሰዓት ነው። ምንም ግራ የገባው ዘመን ላይ ስለሆን አሁን በዚህ ሰዓት አታላዩም የበዛበት አገገሌ አጥማቂውም ምኑም የበዛበት ሰዓት ስለሆነ ለህዝቡ ትልቅ ጭብጥ ነገር ተሰጥቶታል። ምክንያቱም ለመዳን ነው የሚፈልገው ሰው እና ወደ ማታለያው ቦታ እየሄደ ብዙ እየተጎዳ ስለሆነ ለዚህ ሊያስተምር ይችላል።
በተጨማሪም የኦርቶዶክስ አማኞች ቅዱሳት መጻሕፍትን፣ ስርዓተ ቤተ ክርስቲያንንና ሕገ ቤተ ክርስቲያንን መሰረት ማድረግ እንዳለብንም አክለው ገልጸዋል።
ከቤተ ክርስቲያን እቅፍ ምእመናን መውጣት የለባቸው። በዚህ በጸበል ቦታ የሚታዩ በእግዚአብሔር ተገልጾልኛል፣ እመቤታችን ተገልጻልኛል፣ በምታት በታምር ይህ በሐዋርያትም ዘመን አሉ። ግን እወቋቸው ነው የበጉን ለምድ ለብሰው የሚያታልሉ ስላሉ በደካማ ጎኑ። ምክንያቱም ሰው የታመመ ሰው ስስ ብልት ነው ያለው፣ ትድናለህ የሚለውን ያንን ድምጽ ሲሰማ እውነት እየመሰለው የሚታለላለና ቢያመንም እንኳን በሱ ስም መታመን ብንሞትም የእግዚአብሔር ነን ያለው። ደዌ ሁለት አይነት ነው። የሚድን አለ፣ የማይድን ደሞ አለ። የማይድን ከሆነ ለጸጋ ነው፣ ለክብር ነው፣ እንደነ ቅዱስ ጳውሎስ እንደነ ቅዱስ ጢሞቴዎስ። የሚድን ከሆነ ግን በጸበሉ ነው። ብዙ ሰው እየዳነ ነው፣ እየተፈወሰ ነውና ምእመናን ከእውነተኛይቷ ከቤተ ክርስቲያን አይራቁ ለማለት እወዳለሁ።
የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የብፁዕ ወቅዱስ አቡነ ቄርሎስ ቀዳማዊ አንደኛ ዓመት በዓለ ሲመት በድምቀት ተከበረ። አሁንም ሰላም አምባዬ ተጨማሪ አላት።
የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የብፁዕ ቅዱስ አቡነ ቄርሎስ ቀዳማዊ አንደኛ ዓመት በዓለ ሲመት ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ የመንበረ ፓትርያርክና የአህጉረ ስብከት ሰራተኞችና ምእመናን እንዲሁም በርካታ ጥሪ የተደረገላቸው እንግዶች በተገኙበት ሰኔ 8 ቀን 2014 ዓ.ም በተለያዩ መንፈሳዊ ስነ ስርዓቶች በደመቀ መልኩ ተከብሯል። በበዓሉ የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ሉቃስ ለዚህ ቀን ያደረሰን አምላክ የተመሰገነ ይሁን፣ ባለፉት ዓመታት ተፈጥሮ የነበረውን ችግር አሳልፎ የብፁዕ ወቅዱስ አቡነ ቄርሎስ ቀዳማዊ ፓትርያርክ በዓለ ሲመት ለማክበር ስላበቃን እግዚአብሔር ምስጋና ይድረሰው በማለት ለቅዱስ ፓትርያርኩ እንኳን አደረሶት ሲሉ መልካም ምኞታቸውን ገልጸዋል። እንዲሁም ያለፉት ዓመታት በዓለ ሲመት ተከብሮ የማያውቅ እንደነበረ የገለጹት ተሳታፊዎቹ የብፁዕ ወቅዱስ አቡነ ቄርሎስ ቀዳማዊ ፓትርያርክ በዓለ ሲመት መከበሩ የተለየ ደስታ እንደተሰማቸውና ለወደፊትም ለቅድስት ቤተ ክርስቲያን ከፍተኛ አስተዋጽኦ ሊኖረው እንደሚችል በበዓሉ የተገኙ እንግዶች አስተያየታቸውን ሰጥተዋል። በመጨረሻም ብፁዕ ወቅዱስ አቡነ ቄርሎስ ቀዳማዊ ፓትርያርክ ቃለ ምዕዳንና ቡራኬ አስተላልፈዋል። መረጃውን ያገኘነው ከኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልሳን ተዋሕዶ ድህረ ገጽ ነው።
ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።